ቤተሰቦቻችን፣ ይህ የመዋቢያ ፕሮግራማችን ነው። ፕሮግራሙን ይዤላችሁ የቀረብኩት ቤዛዊት ነኝ። ዛሬ እንግዲህ የአሸንዳ በዓልን ደመቅ ባለ ሁኔታ ተሰብስበን አንድ ላይ ለማክበር የሉዋም መኖሪያ ቤት ውስጥ ነው የምንገኘው። ሉዋምዬ እንዴት ነሽ? እንኳን አብጽሐኩም።
እንቋዕ ሓቢሩ ኣብጽሐና።
እንዴት ነው የአሸንዳ በዓል ድባቡ፣ አከባበሩ ምን ይመስላል?
የአሸንዳ በዓል ድባቡ፣ አከባበሩ እንደምታይኝ ሁላችንም ለብሰን ደምቀናል። ሁሌ አመት በአመት የምንጠብቀው ሴቶች፣ ሁላችንም ሴቶች ተሰብስበን አሸንዳ የምንልበት በአመት አንዴ በጉጉት የምንጠብቀው ነው።
ልክ ነው። በጣም የሴቶች ውበት ጎልቶ የሚታይበት አይደለ? በአለባበስ፣ በፀጉር፣ በሁሉ ነገር ነው። ሳላደንቅ ማላልፈው እዚህ ጋርም የሁላችሁም ልብስ እንግዲህ ደመቅ ባለ ሁኔታ በደንብ ነው ያማረባችሁ።
አዎ፣ ብዙ ጊዜ አሸንዳ የሚለበሰው group አንድ አይነት አንድ አይነት ሁነን ነው። አሸንዳ ስናከብር አንድ አይነት ለብሰን ነው የምንለብሰው። በአበሻ ቀሚስም ይለበሳል፣ በሽፎንም ይለበሳል። በሁሉም አሁን ጊዜው እንደ እንትን እንደሚለው ፋሽን በሚመጣበት እያረግን ማለት ነው።
ድምቅ ብሎ ይከበራል ማለት ነው የአሸንዳ በዓል። አከባበሩም ለ10 ለተከታታይ ቀናቶች ነው አይደለም የሚሆነው? ከኪዳነ ምሕረት ከ16 ቀን ጀምሮ።
ከ15 ጀምሮ እስከ 17 ቀን ሁሉም ሴቶቹ ውጭ የሚውሉበት ነው። ከጠዋት ወጥቶ ማታ የሚገቡበት ነው። አሸንዳ እያለ እየተጨፈረ ነው የሚውለው።
ደስ ይላል በጣም። አሁን ላይስ እንዴት ነው በከተማችን ላይ ያለው አከባበር ከድሮም አንጻር ስታዩ ምን ይመስላል?
አሁንም ያለው አከባበር በጣም ደስ የሚል ነው። አሁን እንደምታይ ሁላችንም ተሰብስበን አንድ አይነት ለብሰን ለማክበር ተዘጋጅተናል።
አይደል? እንዴት ነው እህቴስ ድባቡ ምን ይመስላል? አምሮባችኋል፣ ደምቃችኋል። አብረን ተሰብስበን ደስ በሚል ሁኔታ እያከበርን ነው አይደል?
Thank you፣ በጣም እናመሰግናለን። ቆንጆ ነው። ያው እንግዲህ እንደምታውቂው የሴቶች በዓል ነው። ብዙ የሆኑ ወጣት ያላገቡም ያገቡም ትልልቅም በየእድሜያቸው ክልል የሚያከብሩት የሴቶች በዓል ነው እና ሁሉም ሰው በጉጉት የሚጠብቀው፣ ለዚህ ብሎ አመቱ ሙሉ የሚዘጋጁ ሴቶች አሉ እና እቺ ጊዜ በቃ ለየት ያለች ነው ለሴቶች እና ብዙ ሴቶች በጉጉት በናፍቆት የሚጠብቁት ስለሆነ ያ ቀን ሲደርስ እንደነገረችሽ ስንቷ እንዳለች በ group በ group ሴቶች አንድ አይነት ልብስ ለብሰው ከተማ ላይ ወጥተው የሚታዩበት፣ ያላገቡ ልጃገረድ ሴቶች የሚታዩበት፣ ራሳቸውን የሚያሳዩበት፣ ያገቡም ሴቶች ከነ ጓደኞቻቸው ደግሞ ወጥተው እነሱም የሚታዩበት፣ ጊዜያቸውን የሚያሳልፉበት በዓል ነው እና እኛም ያው በጉጉት ጠብቀን መጥቶ
የምናከብረው ነው።
ደስ ይላል። እውነትሽ ነው። ዝግጅቱ ከጸጉራችንም ይጀምራል አይደል? እዚህ እንደምታዩ ሁላችንም፣ አዎ፣ በደንብ ዝግጅቱም ይጠይቃል። ደስ ይላል። ከዝግጅቱ ጀምሮ ነው አይደል ደስ የሚለው ድባቡ። እስኪ እንጋብዛቸው እናቶቻችንን በድሮ ጊዜ የነበረውን ድባብ ምን ይመስል ነበር እናቴ?
እሺ፣ በሰላም እንኳዕ ኣብፀሐና በዓል ኣሸንዳ። ብመጀመርያ ናይ ቀደም ኣሸንዳ ኣከባብራን ናይ ሎምን ቁሩብ ኣፈላላይ ክህልዎ እዩ። ምኽንያቱ ናይ ቀደም ብባህላዊ እዩ ነይሩ። ፀጉረን ዝስርሕኦ ብናይ ባዕለን እዩ። ክዳን ብክዳን ሓበሻ ወይ ድማ ብኣቦ ጀዲድ ዝተጠለፈ ጌርካ ይኽበር ነይሩ ቅድም። ሕጂ ክንሪኦ ከለና ድማ ብዙርያ ድዩ ብሽፎን ድዩ ተኸዲነን የብዕልኦ እየን። ቁኖ ድማ ቀደም ጋመ ተቆኒና እያ ተብዕል ነይራ። ኩላ ጓል ጋመ ተቆኒና እቲ በዓል ተብዕሎ ነይራ። ሎሚ ክንርኢ ከለና ግን ብብዙሕ ዓይነት ፋሽን ቁናኖ ተቆኒነን የብዕልኦ እየን። ብዝኾነ ኮይኑ ግን እቲ በዓል ደሚቑ ንኽውዕል እታ ጓል ኣንስተይቲ ዓመት ሙሉእ ትጽበዮ ዝነበረት በዓል እዩ። ሰለስተ መዓልቲ ድዩ ሰሙን ድዩ ብነጻነት እያ ትቕኒ እታ ጓል። ካሊእ ግዜ ይፍቀዳን ደገ ወፂኣ ክትፃወት። በቲ ሽዑ ግዜ ግን ማንም ዝኽልክላ ሰብ የለን። ናይ ደቂ ኣንስትዮ ክቡር በዓል እዩ በዓል ኣሸንዳ። ብኸምዚ ይኽበር ማለት እዩ።
እናመሰግናለን እናቴ። እንግዲህ እንደተረዳሁት ምንድነው በድሮ ጊዜ ጀዲድ ተለብሶ ጋሜ ነበር አይደለ? የጸጉር ስራው የሚሰራ ነበረ። አሁን እንግዲህ ሁላችንም የተለያየ አይነት ነው እዚህም የተሰራ ነው። በፋሽኑ በመጣው ሁሏም ሴት የሚያምርባት በአመቱ ሙሉ ተጠብቆ የሚገኝ ነው አይደል? ሴት ልጅ አትከለከልም። የአሸንዳ ጊዜ እንድትጫወት እንደፈቀደች እንደፈለገች አትከለከልም። ደስ ይላል። በነፃነት ሴቶች የሚወጡበት በዓል ነው ማለት ነው አይደለ? አመሰግናለሁ። እሺ እናቴ፣ እርስዎ ደግሞ እስኪ ስለ አለባበሱ፣ ጌጣጌጦች ደግሞ ብዙ አይነት ጌጣጌጦች ይደረጋሉ አይደለ? ለአሸንዳ ጊዜ እንደየእድሜ ክልሉ፣ እስኪ እርሱን ደግሞ ይንገሩ፣ እንዴት ነበር የሚከበረው?
አሁን ቀርተዋል እንጂ ድሮ መስቀል ነበረ። ያገባችና ያላገባች የሚባል ነገር ነበረ የሚደረግ። ያገባች የምታደርገው መስቀል አለ፣ ያላገባች ደግሞ የምታደርገው አለ።
በመስቀሉ አይነት ነው የሚለያይ ወይስ በብዛቱ ነው እዚህ ጋር የሚደረገው?
በመስቀሉ አይነት አለው፣ ያገባችና ያላገባች።
አንዳንድ ብቻ ነው ማለት የሚደረግ?
ይደራረባል፣ ግን አለው፣ የየራሱ የቻለ አለው። ይሄ አሁን ያገባች ትንሽ እንደ ታጣፊ መስቀል ታደርጋለች፣ ያገባች ማለት ነው። ያቺ ያላገባች ግን የምትንጠለጠለው መስቀል ትንሽ በደረጃ ታደርጋታለች።
በደረጃ።
እንደገና ድሮ በጥጥ ልብስ ይደረግ ነበረ ልብስ።
እንዳለችውም በአቦጀዲድም ይደረጋል።
ይሄ እዚህ ጋር የሚደረገውን ጌጥ እዚህ ጋር የአንገት ላይም አለ አይደለ?
አዎ አለ።
ይሄም የሚደረገው ሁሉም ማለት ነው። የአሁን ያለውን አከባበር እንዴት ያዩታል? ድሮ ካለው አንጻር?
አሁንማ ስልጣኔ እየመጣ ነው፣ ደስ ይላል።
አሁንም ድምቀቱ እንደቀጠለ ነው አይደል?
በጣም ይበልጣል።
እንዴት ነው አሁን ያለውን ጊዜ እስኪ ሏሚ እንዴት ትገልጫለሽ? ካለባበሱ ከፋሽኑ ደግሞ አንጻር ስና
የአሸንዳ አከባበር ከድሮ ጀምሮ ሁሉም ወጣትም ጓጉቶ የሚጠብቀው ነው ሁሉም፣ እና እሱ እያየሽ ስለምታድጊ more እየጨመረበት ነው የሚሄደው። በአለባበስም ብትይ በጸጉር style ም ብትይ አሁን ብዙ ሜካፕ ተሰርተሽ ሁሉም ነገር አድርገሽ ነው የምትወጪው እና more እያደገ እየሄደ ነው።
ልክ ነሽ። ያው ምንድነው culture ኡ እንዳለ ሆኖ ግን የሚያምርብን ደግሞ more አይደለ ከፋሽኑ ጋር እየመጣ
አዎ፣ ከአለባበስ ጀምሮ ከ color አመራረጥ ጀምሮ ከራስሽ ጋር የሚሄድ የጸጉር style ም ከራሳችን ከፊታችን ጋር የሚሄድ ነው የምንጠቀመው።
የልብሱንም ማለት ነው።
አዎ፣ የልብስም color ምርጫው ወሳኝ የምታከብሪበት የአሸንዳ አከባበር normal ሲከበር color ኦች አሉ። የአሸንዳ ተብሎ የአሸንዳ አሁን የለበስነው color ም የአሸንዳ color ነው። ከሽፎን ጀምረሽ ሀበሻ ቀሚስም ቢሆን ጀዲድም ቢሆን color ኦች አሉ። የአሸንዳ ጊዜ የሚለበሱ color ኦች አሉት።
አዎ፣ ያው ለአሸንዳ ጊዜ ልብሶቹን ፍክት ያሉ ናቸው፣ ሴቶቹም ቆንጆ ፍክት ያሉ ናቸው አይደለ?
አዎ፣ ደምቆ ነው የሚወጡት።
አዎ፣ እዚህ ጋር ደግሞ የሜካፕ ባለሙያ አይቻለሁ። እስኪ እንዴት ነው አከባበሩ ከጸጉር ከሜካፕ አንጻር ደግሞ?
ያው እንግዲህ አሁን ላይ ያው ድሮ እንደ እናታችን እንዳለችው እንደሰማሽው ጋሜ ነው። ያላገቡ ሴቶች ጋሜ ይሰራሉ፣ ወጣት ሴቶች፣ ሌሎቹ ደግሞ የተለያየ አይነት ነበር። አሁን ግን like ብዙ ሰዎች ከፋሽኑም ጋር ከፊታቸውም በዛ ላይ ደግሞ በየአመቱ ስለሆነ የሚከበረው አንዳንድ ጊዜ ከእሱን አንድ አይነት ሹሩባ ሁሌ ከመሰራት ከሚለውም ጋር የተለያየ ሹሩባ ይሰራል። ድሮ ግን ጋሜ ያው አንቺ እንደተሰራሹ ማለት ነው እንደሱ ብቻ ነበር። አሁን ግን እንደ ፋሽንም አዳዲስ ለልብስ ፋሽን እንደምንከተለው ሁሉ ለጸጉራቸውም እንደሱ ይከተላሉ። ሜካፓቸውን ይሰራሉ። Like በድሮ ጊዜ ያው ኩል ተኩለው ምናምን ነበር የሚወጡት። አሁን ግን ሁሉም ሰው ሜካፕ ተቀብቶ ይሄንን ጊዜ በጣም በጉጉት ነው የሚጠብቀው። ምልሽ ሁሉም ሰው ጸጉር ረዥም ሰዓት ወረፋ ይዞ 2-3 ቀን ሲቀረው ተሰርቶ ነው። ሜካፕም እንደዛው book አድርጎ ተሰርቶ ነው። ስለዚህ more focus ይደረጋል ጸጉራቸው፣ ልብሳቸው ላይ እና ሜካፓቸው ላይ ብዙ ሰዎች focus ያደርጋሉ። እኛም ደግሞ ጊዜውን ጠብቀን በዚህ ጊዜ ይሄ አሪፍ ነው። አሁን በአሁኑ ሹሩባ ብዙ ጊዜ አሁን አይተሽ ከሆነ የእነሱ ሹሩባ አለ፣ የእሷ ሹሩባ አለ እና አሁን ላይ ብዙ more በዚህኛው በዓል በጣም ብዙ ሰው በዚህና በዚህ style እየተሰራ ነው ያለው ማለት ነው። ስለዚህ አሁን ይሄ ነበር የነበረው ወደ ሌላ ደግሞ style እየተቀየረ ሄዷል ማለት ነው። ስለዚህ ያው more በዓሉ ላይ የማድመቅ ስራ ነው እንጂ በዓሉን የማጥፋትም አይደለም። ግን more ፋሽንን እየተከተለ ደግሞ እየሄደ ነው።
ያው አከባበሩ እንግዲህ ከፋሽኑም አንጻር ከባህሉንም አንጻር እንደጠበቀ ድምቅ እያለ ነው አይደል? ከአመት አመት የሚሄደው ሁላችንም እንደምናየው። በተለይ ደግሞ አሸንዳን እንግዲህ ከመድመቁ ከመዋቡ ደግሞ አልፎ የበለጠ በጣም ልይት የሚያደርገው ሴት ልጅ ቤተሰብ ጋር ያለውን ቁጥጥር የምናውቀው ነው። ግን ምንድነው በጣም በነፃነት የምታከብርበት በደንብ free ሆና ደግሞ የምትወጣበት በዓል ነው አይደል አሸንዳ። እስኪ ስለሱ በደንብ ከዚህ በፊት ሲከበር አስተውለሽ የምታውቂውን እንዴት ነው እስኪ ነፃነት?
እንዳልንሽ 3-4 ቀን ሊሆን ይችላል ውጭ የምትወጣበትና የሚፈቀድላት ጊዜ ነው። ያን ጊዜ ማንም ሰው እቤትሽ ቁጭ በይ፣ ቁጭ ብለሽ ስራ ስሪ፣ ልጅ አሳድጊ የሚላት የለም። ወጥታ የሴቶች በዓል ነው እና እኔ like መቀሌ ምናምን ሄጄ እንዳየሁትና በጣም የወደድኩት ነገር አንዱ እሱ ነው።
ያገባችሁ ማለት ነው።
በአመት ያን ጊዜ ሴት ልጅ ውጭ ወጥታ ሌሊቱን ሙሉ ቀኑን ሙሉ ሲጨፈር ማንም ወደ ቤትሽ ዞር ብለሽ ይሄም አትባልም እና እሱ በጣም ደስ የሚል ነገር ነው። ለምን ምንም ነገር ሳታስብ በተለይ አሁን ለወለዱ ሴቶች ያገቡ ሴቶች ምናምን ሌላ ጊዜ ላይመች ይችላል ወተሽ ሁሌ ይሄን ጊዜ ግን ሴቶቹ እንዳለ ባሎቻቸው ልጆቻቸውን ይጠብቃሉ። እነሱ ወጥተው ውጪ ከጓደኞቻቸው ጋር አሸንድዬ አሸንዳ ሲሉ ሲጨፍሩ ሲዝናኑ አድረው ጠዋት ይገባሉ እና በጣም ደስ የሚል በዓል ነው። ይሄንን ነገር በጣም በጣም ደስ የሚለውና ለወጣቶች በጣም ደስ የሚል ነገር ነው።
በጣም
ግን ላገቡ ሴቶች ግን በአመት አንድ ጊዜ እረፍት እንዳላቸው ቁጠሪ።
እውነትሽን ነው። አዎ አንደኛው የአመት እረፍት ማለት እንችላለን። ያው ያገባች
ደግሞ በጣም በቃ በጣም ደስ የሚል ማለት ሌላ በሌላም ባህል ላይ ብናየው በጣም ደስ ይላል። እዛ ሄጄ በጣም ከተደነኩበት አንዱ እሱ ነው። ያገባች ሴት ልጇን ባሏ ይዞላት እሷ ወጥታ መጨፈሯ በጣም surprise የሚያደርግ ነገር ነው እና ይሄንን በጣም ወድጄዋለሁ።
ይሄ እንደውም እውነትሽን ነው። ወንዶቻችንም የሚያስመሰግን ነው አይደለ? እንደዚህ እረፍት መስጠት ቤተሰቦቻቸውን መረዳት መቻል አይደለ? ለበዓሉ ደስ ይላል።
ለነገሩ ለበዓሉ ያለው ክብር ነው። ይሄ የምልሽ ምንድነው በጣም በዓሉን አክብረው ስለሆነ የሚጠብቁት ለዛ ለበዓሉ የሰጡት ክብር ነው።
እነሱ ሂዱ ውጡም ተጫወቱም ብለው መልቀቃቸው ለምን ማንም ልጁንም አይለቅም። ያላገባችም ሴት እኮ እናት አባት አላት፣ አይለቃትም። የዛን ጊዜ ግን more ወጥታ እንድትጫወት ይፈቀድላታል። እና ነይ ግቢ ወደ ቤት አትባልም፣ ተመለሽ ቤት ግቢ አትባልም። እና ሌሊቱን ሙሉ ሲጨፍሩ ቀኑ ሙሉ ሲጨፍሩ ውለው ነው የሚያድሩት እና በጣም ነው ደስ የሚለው።
ደስ ይላል በጣም።
የአሸንዳ አከባበር ምንድን ነው? ከልጅነትሽ ጀምረሽ ነው የምታከብሪው። እያከበርሽ የእድሜ ልዩነት የለውም እና ከልጅነትሽ ጀምረሽ እያከበርሽ ስለምትኖሪ ውስጥሽ ላይ አለ እና even ከዚህ ተሰብስበን ስንሄድ እንኳን ሜሊ ከ2 ወር በፊት ነው ትኬት ቆርጠሽ የምትሄጂው በዓሉን ለማክበር። ምክንያቱም እንዳለ ህዝቡ ወጣቱ ከዚህ ተሰብስቦ እዛ ለማክበር ይሄዳል ማለት ነው።
ዝግጅቱ even ቀድሞ ነው ማለት ነው።
አዎ፣ በደንብ አዎ፣ ቀድሞ ነው።
ስለዚህ የዘንድሮ አሸንዳ ልክ ሊያልቅ ሲል ነው ማለት ነው ለሚቀጥለው ዓመት የሚታቀደው አይደል?
አዎ። አዎ።
አንቺስ ጋር እንዴት ነው ድባቡ፣ አከባበሩ?
ቆንጆ ነው። አብረን ተሰብስበን እያሳለፍን ነው። በጣም ነው አሸንዳ በጉጉት የምንጠብቀው። ፀጉራችን ተሰርተን ልብሳችን ለብሰን
አንድ ላይ ሰብሰብ ብላችሁ ነው የምታከብሩ። ደስ ይላል። እንዴት ነው አከባበሩስ? እንግዲህ ድባቡ ስህታችን፣ አንቺስ ምን ትይናለሽ?
አዎ፣ በዓሉ በጣም አሪፍ ነው። በቆንጆ ሁኔታ በየአመቱ ነው የምናከብረው እና ሽልማቱም አለ።
የበለጠ ያደምቀዋል አይደል ሽልማቱ?
አዎ፣ በዓሉ ስናከብር ቀን ሙሉ እየተጨፈረ ነው የሚውለው እና በየሰው ስታገኚ አሸንዳ ብለሽ ስትዘፍኝለት፣ አሸንዳ ብለሽ ዘፈን አለው ለወንድም ለሴትም ይሄ የራሱ ዘፈን አለው። ስትዘፍኝለት ብር የማይሰጥሽ ብዙ ጊዜ ሰው የለም። ዘፍነሽ ጨፍረሽ ብር ካልሰጠሽ ከሰደብሽው የዛን ቀን ምንም አይልሽም፣ ያንቺ መብት ነው። ግን አብዛኛው ደስ የሚልሽ በየቤቱ እየሄድሽ ነው የምትጨፍሪው። በየወንዶቹ ስታገኛቸው መንገድ ላይ እየጨፈርሽ ነው፣ አታሳልፊያቸውም። ብዙ ጊዜ ሁሉም የሚሰጥሽ ሰው ነው የሚበዛው። ግን ካልሰጠሽም ለሴትም ቢሆን የራሱ ስድብ አለው። ሰድበሽ ነው የምትወጪ ካልሰጡሽ። የወንዶችም እንደዛ አድርገሽ ነው የምትወጪው እና የዛን ቀን መብትሽ ነው። ምንም እንትን የምትባይበት
ጉልበተኛ ብትሆኚ ምንም አትባይም ማለት ነው።
የበዓሉ ደስ የሚለው ነገር አንዱ እሱ ነው።
መጨረሻ ላይ ተካፍለው ነው የሚሄዱት ማለት ነው።
ከዛ የሰበሰብሽው ብር ቀን ሙሉ ስትጨፍሪ የሰበሰብሽው ብር መሀል መጨረሻ ላይ አምስትም 10ም ሆነሽ ነው የምትጨፍሪው። ለሁልሽም እኩል የሚመጣው ብር እናካፍለዋለን ማለት ነው።
ደስ ይላል። እንዴት ነው ምግብስ? ደግሞ ባህላዊ ምግቦች አሉ። አሁን ልክ ለአሸንዳ ጊዜ ብቻ የሚቀርቡ አሉ?
አዎ አሉ። አዎ፣ መጀመሪያ ጠዋት ላይ ተነስተሽ ስትወጪ ሁላ አንድ ቤት ላይ ተሰብስበሽ ገዓት ተበልቶ ይወጣል። ከዛ ደግሞ ምሳ ሰዓት ላይ ስትመለሽ ደግሞ ጥህሎ አንድ ላይ ተሰብስበሽ ይበላል ማለት ነው።
ጥህሎ ማለት ነው። ደስ ይላል። በደንብ ነው ማለት ነው። እዚህ ጋር እንደማየው እንግዲህ ህብሽቲም አለ አይደል?
አዎ፣ ህብስትም አለ። አዎ።
ጥህሎም አለ።
አዎ።
አዎ።
እስኪ ምግቡን እናምጣ።
አይቀርም።
አዎ። ይሄ ሀዞ ይባላል። ከወተትና ከበሶ የሚሰራ ነው። ተደርጎ ከ3 ቀን በፊት ከ4 ቀን በፊት ተሰርቶ የሚዘጋጅ ነው።
እሺ እናቴ፣ እስኪ ጥህሎ እንዴት ነው የሚሰራው? ከምንድን ነው የሚሰራው? እስኪ ከገብስ ነው የሚሰራው።
ከገብስ።
እንዴት ነው አሰራሩ?
አሰራሩ ገብስ ይደረግና ይቀቀላል። ተቀቅሎ ያድርና ያንጣፍፉታል። ከተንጣፈፉ በኋላ በአሸዋና በብረት ምጣድ፣ በአሸዋና በሸክላ ብረት ምጣድ ማለት ነው፣ ይቆላል። ተቆልቶ ተፈትጎ ነው መጀመሪያ ተፈትጎ ገብሱ፣ ከዛ ይቆላል፣ ከዛ ይፈጫል። ስንት ውጣ ውረድ አለው። ዝም ብሎ አይደለም፣ እያቃለልኩት ነው እኔ። ከባድ ነው ለመስራቱ።
አዎ፣ ይከብዳል አይደል?
ማንም አይሰራው።
ከዛ በኋላ ምንድን ነው የሚደረገው? ይሄኛው
እንደዚህ
ከዛ ተፈጭቶ ይነፋል። ከዛ ይሄ ጥሕሎ ይሆናል።
ከዛ እስኪ እንዴት ነው እስኪ ያሳይን። እንዴት ነው የምታደርጊው?
ይሄ ብዙ ጊዜ ሁሉም ሴቶች ይችሉታል። አብዛኛው ሴቶች ባህል ስለሆነ ሁል ጊዜ በዓል ሲመጣ፣ ትልቅ እንግዳ ሲመጣ፣ እንደዚህ ስንሰባሰብ ሁሌ እንደ ዋና ምግብ ነው የሚቀርበው፣ ለእንግዳ የሚሆን ነው። ስለዚህ አብዛኛው ሰው አሰራሩም ሁሉም ነገሩም ይችለዋል።
መመገቢያዋ እንጨቷ ምንድን ነው የምትባል ማዘር?
ሽንጣር ትበሃል። ትስርሖ ድማ ካብ ዕንጨይቲ እዩ። ካብ ኣውሊዕ ወይ ከዓ ካሊእ ዕንጨይቲ ኣሎ፣ ተፀሪቡ ብስርዓት እዩ ዝስራሕ። ነዚ ተባሂሉ ይስራሕ ማለት እዩ።
እሺ፣ መሀል ላይስ ያለው ምንድን ነው? ይሄኛው ከስጋ ወጡ መሀል ላይ የተደረገው ምንድን ነው?
እሱ ድማ ሓዞ ይበሃል። ካብ ርግኦ ወይ ድማ ካብ ሕቋን ብጥሕኒ ጌርና ቅመም ኣለና። እቲ ቅመም ዝግበሮ ፃዕዳ ሽጉርቲ ጌርካ ሳልስቲ ወይ ሓደ መዓልቲ ተዘጋጅዩ ይፀንሕ።
ስለዚህ 3-4 ቀን መቆየት አለበት ማለት ነው ሲሰራ።
እወ፣ ተሰሪሑ እቲ ፀብሒ፣ ፀብሒ ስጋ ተሰሪሑ ምስኡ ጌርካ ይብላዕ ማለት እዩ።
እሺ እናቴ፣ እንግዲህ እዚህ ጋር እንጀራ ያለው አይደለ? እንዴት አድርገን ነው የምንመገበው? እንዴት ነው አጠቃላይ አሰራሩስ?
ጥሕሎ እንደተባለው ከገብስ ነው የሚሰራው። ያኛው በስጋ ነው ወጡ የሚሰራው። ያ መሀል ላይ ያለው ደግሞ በወተትና በእርጎ ተደርጎ ነው የሚሰራው። 3 ቀን እንዳለችው እህቴ ተበኩቶ ይቆያል። ከዛ በኋላ የሚያስፈልገው ቀን ዝግጅቱ ላይ ይቀርባል። ጥሕሎ ከተበላ በኋላ ደግሞ፣ ከተጨረሰ በኋላ ደግሞ ወጡ ይገለበጥና በእንጀራ ይበላል።
መጀመሪያ በሽንጣር ነው አይደለ?
በሽንጣር፣ በእንጨት የተሰራው ሽንጣር ይበላል።
ከዛ በኋላ ነው ማለት ነው እንጀራው።
በቃ ጥሕሎ ከተጨረሰ በኋላ ይገለበጣል ወጡ፣ በእንጀራ ይበላል።
እንግዲህ እንደማየው እንጀራው ደግሞ የተገለበጠ ነው አይደለ?
አዎ።
ምንድነው ባህላዊ ይዘቱ?
እንጀራው የተገለበጠው ይሄ ጥሕሎ የሚባል እንዳይጣበቅ ነው። በአይኑ ከሆነ እንጀራ ይጣበቃል፣ አይነሳም። በጀርባው ከሆነ ግን ብድግ ብድግ ብሎ ይበላል።
መጨረሻ ላይስ እንዴት ነው? ጥህሎ ካለቀ ወዲህ እንጀራው መልሶ ተገልብጦ ነው ወጡ የሚደረገው?
ይገለበጣል። አዎ፣ እንጀራ እየተጨመረ እሱ ተገልብጦ ይበላል ወጡ። በጣም ስለሚጣፍጥ እየተጨመረ እንጀራ ይበላል።
ጥህሎ ትልቅ ባህላዊ ምግብ ነው አይደለ? እንዴት ነው ሙያውስ እየተዋረደ መጥቷል ወይ? በእኛስ ጊዜ መስራት እንችላለን ወይ?
አዎ፣ ምክንያቱም ከልጅነታችን ጀምሮ ቤት ውስጥ እንዳልኩሽ ትልቅ በዓል ሲሆን፣ እንግዳ ሲኖር ሁሉም ይሄ ነው። ለትልቅ እንግዳ ሲመጣብን የሚቀርበው ይሄ ነው። ስለዚህ ሁሌ የ special ሆኖ ነው ምግቡ የኖረውና እኛም እሱ እያየን ስላደግን ሁሉም አብዛኛው ሴቱ ይችለዋል በደንብ አድርጎ።
በብዛት ይሰራል ወይስ እንደዚህ በዓል ምናምን ሲሆን ብቻ ነው? አሁን እዚህ
በዓል ሲኖር፣ እንግዳ ሲመጣ፣ ይሄ ተሰብስበሽ ሁሉ ቤተሰብ ተሰብስቦ የሚበላው ብዙ ጊዜ የሚበላ ምግብ ነው። እንዴት ነው? ቆንጆ ነው።
እስኪ እኔ ልቀምሰው ነው። ቆይ። ሏም በጣም ነው የሚጥመው። ሏምዬ ደስ ይላል። ግን ለምንድን ነው አንቺ አብረሽን የማትበይው? እየጣልሽልን ነው። ግን አንቺ ስትበይ አላየሁሽም።
ጥህሎ የምትጥል አትበላም። ከእንግዶቿ ከጨረሰች በኋላ፣ ካስበላሽ በኋላ ነው የምትበላው እንጂ አትበላም።
አሃ፣ ስለዚህ ማጉረስም አይፈቀድም ማለት ነው እናቴ ባህሉ ላይ?
ኣይፍቀድን። ቀሺ እንተልዩ ግን ባርኾት ይህባ እዩ። ሕጂ ከዓ ቀሺ ስለ ዘይብልና ኣነ ኣዲኣ ክህባ እየ።
የሚገርም ነው። ስለዚህ የምትጥል እንግዶቿን መግባ ከጨረሰች በኋላ ነው እንጂ መጉረስም አይፈቀድላትም።
አይፈቀድም፣ አዎ።
ቄስ ግን ካለ ብቻ ባርኮት ትቀበላለች ማለት ነው አይደለ?
ተጎራረሱ።
በጣም ነው የሚያምረው። ደግሞ ይሄ የጣልሽበት እቃ ምንድን ነው የሚባለው?
ይሄኛው ቀርሒት ይባላል። ጥህሎ ተሰርቶ የሚመጣ ባህሉ በዚህ ነው የሚመጣው። ሞኮምቢያ የሚባል ደግሞ አለ። ጥህሎ ስልሱ ተሰርቶ፣ ወጡ ተሰርቶ የሚከደንበት፣ ይሄኛው ደግሞ ጥህሎ የሚመጣበት ነው።
ደስ ይላል። እንዴት ነው? ሌላ የሚቀርብ ነገር አለ ወይስ ወደ ቡና ነው የምናልፈው?
አሁን በልተናል። አሁን ደግሞ ወደ ቡና፣ ከቡና በኋላ ደግሞ ጭፈራ አለ።
ምእንተ ኣቡነ ኣረጋዊ ጻድቅ፣ ምእንተ ጨርቆስ ሕፃን፣ ምእንተ ኪዳነ ቃልኣብ፣ ምእንተ ኣቡነ ተክለ፣ ምእንተ ሩፋኤል፣ ምእንተ ገብረ መንፈስ ቅዱስ፣ ምእንተ ቀዳመ ሰንበት፣ ምእንተ እግዝእትነ ማርያም፣ ምእንተ ስመ ስላሴ፣ ምእንተ ስመ ስላሴ ሰላምን ፍቕርን ራህዋን የውርደልና።
ኣሜን።
ከምዚ ንዓመታ ብሰላም ብሰናይ የጽንሐልና።
ኣሜን።
ከይሸረፈ ከይቆረሰ የጽንሐልና።
ኣሜን።
ዓድና ሰላም ይግበረልና።
ኣሜን።
መዋጻጽኦ ይፍጠረሉ ሰብ።
ኣሜን።
ቆርሶ ድየ?
ደስ የሚል እንግዲህ የአሸንዳ በዓል ነው እያከበርን ያለ ነው። ውስጡም በጣም ይጥማል፣ ቡናውም ደስ ይላል። ጥዑም ቡን ብያለሁ። እስኪ አሸንዳ ገጠመኝ፣ ከዚህ በፊት እንግዲህ ብዙ አሸንዳዎችን አብራችሁ አክብራችኋል አይደለ? ገጠመኝ ካለ እስኪ ያጋጠማችሁ ነገር አለ?
አይ፣ እንደ ገጠመኝ ምናምን ሳይሆን አሸንዳ እያልን እየጨፈርን ነበረ እና ዶላር ተሸልመን ልጅቷ ተቀብላ ሰጠችኝ። ከተትኩትና እንደዚህ ማጨብጨብ ጀመርኩ ከኋላ። ከዛ ከፊቴ ለአንቺ ልጅ ሰጥቼ ነበር።
ስላት ሰጥቼ ነበረ ብሩን ትላለች። ጸጥ እኔ
እንግዲህ ጨርሳችሁ ስትወጡም አላመንሽም መቀበልሽ።
ካለፈ በኋላ ስጠይቀኝ ጸጥ።
ደስ የሚል ገጠመኝ ነው። ደስ ይላል።
አሁን ደግሞ የቀረ ተሰብስበን እንጨፍራለን። እቃውን አመሳስለን ወደ ጭፈራ እንገባለን ማለት ነው።
ደስ ይለኛል። በጣም ነው የአሸንዳ ጭፈራ የምወደው።
አሸንዳ።
እሺ ተመልካቾቻችን፣ የዛሬው የአሸንዳ በዓል ቆይታችን ይሄንን ይመስል ነበረ። ደስ በሚል ሁኔታ ተጨዋውተን አውርተን በልተን ደስ የሚል ጊዜ አሳልፈናል። እስኪ ደክመን ድረስ ተጨዋውተን አሪፍ የአሸንዳ በዓልን አሳልፈናል። በየቤታችሁ ሆናችሁ ፕሮግራማችንን የምትከታተሉ ተመልካቾቻችን መልካም የአሸንዳ በዓል እንዲሆንላችሁ እንመኛለን። በጣም አመሰግናለሁ ለአምዬ። የዓመት ሰው ይበለን።